بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ዙልሒጃ 12 1435 ክፍል 17 የኡሱለ ሰላሳ ደርሳችን። ባለፈው ደርሳችን ኢማን ማለት ምን ማለት እንደሆነና የእምነት ማዕዘናትን እስከነ ማስረጃዎቻቸው ተመልክተናል። በዛሬ ደርስ የምናየው አልመርተበቱ ሳሊሰቱ አልኢሕሳን፣ ከኢማን ቀጥሎ ያለው ከፍተኛው የእምነት ደረጃ የሆነውን ኢሕሳንን ነው የምናየው። ኢሕሳን ብሎ ማለት ከቋንቋ አንጻር ማሳመር፣ ማጠንከር፣ ማስዋብ ማለት ሲሆን እዚህ የተፈለገው አላህን ስብሓነሁ ወተዓላ እንደሚያዩት አላህን ስብሓነሁ ወተዓላ እንደሚያዩትና እሱም እንደሚያይ አድርጎ መገዛት ማለት ነው። ከአሁን ቀደም እንደተገለጸው ኢማን ከእስላም ይበልጣል፣ ኢሕሳን ከኢማን ይበልጣል። ኢሕሳን ሁሉንም ይይዛል። ኢሕሳን ደረጃ ላይ የደረሰ ሰው ኢማንም አለው እስላምም አለው ማለት ነው። ሙስሊምም ነው ሙእሚንም ነው ማለት ነው። ሙእሚን የሆነ ሰው ኢማን ላይ የደረሰ ሰው ግን ኢሕሳን ላይ ደርሷል ማለት አይደለም። እስላም ላይ የደረሰ እስላማዊ የሆኑ ግልጽ ህግጋትን የተገበረ ሙእሚን ነው ማለት እንዳይደለ ሁሉ ሙእሚንም ሙሕሲን ነው ማለት ላይሆን ይችላል። ለዚህም ነው ዑለማዎች ምን ይላሉ? ኩሉ ሙእሚንን ሙስሊም ወላ ዐክሰ ወኩሉ ሙሕሲንን ሙእሚን ወላ ዐክሰ ይላሉ። ሙስሊም የሆነ ሁሉ ሙእሚን አይደለም። እንደዚሁ ሙሕሲን ሁሉ ሙእሚን ነው፣ ሙእሚን የሆነ ሁሉ ሙሕሲን ላይሆን ይችላል ይላል። ኢማንን በተመለከተ ስናወራ የጠቀስናቸው ነገሮችን ማመን መተግበር ሙእሚን ያስብላል። እነዚህ ነገሮችን አምነን በምንተገብርበት ጊዜ በምናደርግበት ጊዜ አላህን ስብሓነሁ ወተዓላ ፊት ለፊታችን እንደምናየው አላህም እኛን እንደሚያየን አድርገን በትጋት በጥንቃቄ የተገበርናቸው እንደሆነ ኢሕሳን ደረጃ ላይ እንደርሳለን። ኢሕሳንን ነቢዩ ሰለላሁ ዐለይሂ ወሰለም ፈስረውታል። ቀጥሎ ባለው ሐዲስ እናየዋለን። ሩክኑን ዋሂዱን ኢሕሳን እስላም አምስት ማዕዘናት እንዳሉት ጠቅሰናል፣ አይተናቸዋል። ኢማን ስድስት ማዕዘናት እንዳሉት አይተናል፣ ጠቅሰናቸዋል። ኢሕሳን ደግሞ ሩክኑን ዋሂዱን አንድ ማዕዘን ብቻ ነው ያለው። ወሁወ አን ተዕቡደላህ ይህም አላህን ስብሓነሁ ወተዓላ መገዛት ነው። ወሕደሁ ብቻውን፣ ከአነከ ተራህ ልክ እንደምታየው አድርገህ መገዛት ነው። ከአነከ ተራህ ልክ እንደምታየው አድርገህ መገዛት ነው። ፈኢን ለም ተኩን ተራህ አንተ ልክ እንደምታየው አድርገህ መገዛት ካቃተህ ፈኢነሁ የራከ ልክ አንተ እንደምታየው አድርገህ መገዛት ካልቻልክ እዚህ መልኩ ካልተገዛኸው ፈኢነሁ የራከ እሱ እንደሚያየህ አድርገህ ተገዛው። እሱ እንደሚያየህ አድርገህ ተገዛው። ዘን ኢሕሳን ብሎ ማለት አላህን ስብሓነሁ ወተዓላ ብቻውን እንደምናየው አድርገን መገዛት ነው። እንደምናየው አድርገን መገዛት ካልቻለን እንደሚያየን አውቀን መገዛት ማለት ነው። አንተ ባታየውም እሱ ያይሃል ተብሎ ሲፈሰር እንሰማለን አንዳንዴ። ላኪን የሐዲሱን የዚህን መልእክት ግቡን የማይመታ አገላለጽ ነው። አንተ እንደምታየው አድርገህ አላህን ተገዛው፣ ፍራው፣ ተጠንቀቀው፣ ማድረግ ያለብህን ነገር በጊዜው በወቅቱ በአግባቡ ፈጽም። እነሆ እንደምታየው ነውና ፊት ለፊት እንዳለ አድርገህ ነውና የምትሰራው። ሞራልም ይኖርሃል፣ ነፍስያህም አትደክምም፣ ወደኋላ አትልም። ፈኢን ለም ተኩን ተራህ አላህን ሱብሓነሁ ወተዓላ እንደምታየው አድርገህ መገዛት ባትችል ፈኢነሁ የራክ እሱ እንደሚያየህ አድርገህ ለመገዛት ሞክር። ፊት ለፊት ሆኖ እንደሚያየህ ከሆነ ቅድም ብለናል፣ ምንም አይነት መስነፍም ይሁን ወደኋላ ማለት ውስጡ ላይ አይፈጠርም። አለቃውን ፊት ለፊቱ ያየ እንደሚሰራ ሰራተኛ ማለት ነው። ላኪን አለቃው ፊት ለፊቱ እንዳሌለ ካወቀ ትንሽ ይደክማል። ላኪን ፊት ለፊቱ ባይኖርም በሆነ አቅጣጫ ብቻ ሆኖ እንደሚያየው ካወቀ ከፊተኛው ትንሽ ቀዝቀዝ ቢልም ሙሉ በሙሉ ከዙሪያዬ ማንም የለም ብሎ እንደሚሰራው አይሆንም። ኢሕሳን አላህ ስብሓነሁ ወተዓላ የሚወደው ተግባር ነው። ሙሕሲኖችን አላህ እንደሚወድ ገልጿል። ሙሕሲኖችን አወድሷል። ኢሕሳን ለሁለት ይከፈላል። አንደኛው ለሰው ልጆች በጎ መሆን፣ ለሰው ልጆች ለፍጡራን በሙሉ በጎ መሆን። አላህ ስብሓነሁ ወተዓላ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳናን ወቢዚል ቁርባ፣ አላህን በብቸኝነት ተገዙት፣ ምንም አታሻርኩበት፣ ለወላጆቻችሁም በጎ ሁኑ፣ ኢሕሳን መልካም ዋሉላቸው፣ ከነሱ ጋር ያላችሁን ሙዓመላ አኽላቃችሁን ኑሯችሁን ያማረ አድርጉት። እንደዚሁ ለቅርብ ዘመዶቻችሁም፣ ለየቲሞችም፣ ለምስኪኖችም፣ ለጎረቤትም ኢላ አኺሪ ማ ጃአ ፊል አያ ለሰው ልጆች በሙሉ እንደዚሁ ለእንስሳትም ጭምር በጎ መሆንና ሐቃቸውን መወጣት አላህ ዘንድ ያስወድሳል፣ ሙሕሲን ያስብላል። እንስሳት ሁሉ በሚታረዱበት ጊዜ በአማረ መልኩ ሰው መታረድ እንዳለበት ሸሪዓችን መክሯል። ብዙ እንስሳት በአንድ የሚታረዱ ከሆነ እንስሳት አጠገብ እንስሳ መታረድ እንዳሌለበት ሸሪዓችን መክሯል። እንደዚሁ የሚታረድበት ቢላዋ ቶሎ ቆርጦ አንገቱን ቆርጦ የሚያሳርፍ መሆን እንዳለበት፣ አጠገቡ ቢላዋ ማዘጋጀትና ማስጮህ ተገቢ እንዳልሆነ ተጠቅሷል የአደብ ክታቦች ላይ። ድመትን አስራ ተርባ በመሞቷ ምክንያት አንዲት ሴት እሳት እንደገባች ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እንደዚሁ የተጠማን ውሻ ከጉድጓድ ውስጥ ገብታ ውሃ አውጥታ በማጠጣቷ አንዲትን ሴት አላህ ይቅር እንዳላትና ወንጀሏን እንደማራት ጀነት እንዳስገባት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ዘን እስልምና ለሁሉም ነገር በጎ እንዲኮን ምንሰራውን ስራ ሁሉ እንድናሳምረው አደራ ይላል። ሌላው ደግሞ ስራ ላይ ኢባዳ ላይ ማሳመር፣ እዚህም የተፈለገው ይሄን ምንሰራውን ስራ አሳምረን መስራት፣ አላህ በሚፈልገው መልኩ መደረግ ባለበት ሰዓት መፈጸም ኢሕሳን ይባላል። ይህ ነው ቁርአን ላይ ሐዲስ ላይ በዋነኝነት የተጠቀሰ አላህ ሙሕሲኖችን ይወዳል፣ አላህ ከሙሕሲኖች ጋር ነው በሚባልበት ጊዜ ይህ ነው የሚፈለገው። ወደሊሉ ቀውሉሁ ተዓላ ኢሕሳን የኢማን አካል ለመሆኑ ግዴታ ለመሆኑ ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወመን ዩስሊም ወጅሀሁ ኢለላህ ፊቱን ወደ አላህ ሱብሓነሁ ወተዓላ ያዞረ ወይም ደግሞ አላህ ያዘዘውን በመታዘዝ የከለከለውን በመከልከል ለአላህ ታዛዥ የሆነ ወሁወ ሙሕሲኑን በዚህ ተግባሩም የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚከተል ሲሆን እንዲሁም የሚያደርገውን ነገርም በኢሕሳን በጥንቃቄና አላህ እንደሚያየው አድርጎ የሚፈጽም ሰው ፈቀድ እስተምሰከ ቢልዑርወቲል ውስቃ ጠንካራዋና አስተማማኟን ገመድ ጨብጧል፣ ይድናል ማለት ነው። አላህን ስብሓነሁ ወተዓላ ያልታዘዘ ፊቱን እጅ እግሩን ለአላህ ያልሰጠ እነሆ ያዘዘውን በመታዘዝ የከለከለውን በመከልከል ጌታውን ያልታዘዘ ወይም ደግሞ ይሄን በሚያደርግበት ጊዜ ሙሕሲን ካልሆነ፣ ሙሕሲን የሚለውን በሁለት ተርጉመውታል። አንደኛው የረሱልን ሱና እየተከተለ ማለት ነው፣ በሚያደርገው ነገር ረሱል በፈጸሙት መልኩ የማይፈጽም ወይም ደግሞ ይሄን በሚያደርግበት ጊዜ እየተሰላቸ የሰዎችን የልብ ትርታ እየደበቀ ሰው ካመሰገነው የሚያደርግ ካላመሰገነው የሚተው ከሆነ ቀናውን አስተማማኙን ገመድ አልጨበጠም ማለት። በአላህ ካላመነ ያዘዘውን ካልታዘዘ ዒባዳውን ካላሳመረ የረሱልን ሰለላሁ ዐለይሂ ወሰለም ሱና ካልተከተለ هو لم يستمسك بالعروة الوثقى አስተማማኙን ገመድ አልጨበጠም። አስተማማኙን ገመድ ያልጨበጠ ደግሞ ራሱን ለአደጋ ያጋልጣል፣ ይጠፋል፣ ይከስራል። ወቀውሉሁ ሌላኛው ማስረጃ ኢነላሃ አላህ መዐ አለዚነ ተቀው ከነዚያ እሱን ከሚፈሩ ሰዎች ጋርና ወለዚነ ሁም ሙሕሲኑን ስራቸውን ከሚያሳምሩ ሰዎች ጋር ነው ይላል። ልዩ መዕያ ማለት ነው። አላህ ከሁሉም ጋር ነው፣ ላኪን ለየት ባለ መልኩ በጥበቃው በእርዳታው ከእንዲህ አይነት ሰዎች ጋር ነው፣ እሱን ከሚፈሩና ዒባዳቸውን ከሚያሳምሩ። ዒባዳን ማሳመር አላህ እያየኝ ነው ብሎ መስራት ነው። ወቀውሉሁ ተዓላ በሌላኛውም የቁርአን አያ ወመን የተወከል ዐለላሂ በአላህ የተመካ ፈሁወ ሐስቡሁ እነሆ አላህ በቂው ነው። በአላህ ሱብሓነሁ ወተዓላ የተመካ አለኝታውን አላህን ያደረገ የሚያሳስበኝን ነገር ሁሉ ይበቃኛል፣ የሚያስፈልገኝን ሁሉ አላህ ያደርግልኛል ብሎ እሱን የያዘ ፈሁወ ሐስቡሁ አላህ ሱብሓነሁ ወተዓላ በቂው ነው። ወቀውሉሁ ተዓላ በሌላኛውም የቁርአን አያ ወተወከል ተመካ አንተ ሙሐመድ ሆይ አንተ ነቢ ሆይ ዐለል ዐዚዝ ረሒም አሸናፊና ሩህሩህ አዛኝ በሆነው በአላህ ተመካ። አለዚ የራከ ሒነ ተቁም አላህ ማለት ልትመካበት የሚገባህ አላህ እነሆ እርሱ አንተን የሚያየህ የሆነው አላህ ነው። ሒነ ተቁም በምትቆምበት ጊዜ ለሰላት፣ ወተቀሉበከ ፊ ሳጅዲን እንደዚሁ ከሙስሊሞች ጋር ከሰጋጆች ጋር ሆነ ወደ ሩኩዕ ወደ ስጁድ ጎንበስ ቀና ስትል የሚያየህ የሆነው በአላህ ተመካ። ኢነሁ ሁወ ሰሚዑል ዐሊም እነሆ እርሱ ሁሉን የሚሰማ ሁሉን የሚያውቅ ጌታ ነው ይላል። በዚህም የቁርአን አያ አላህ Subhanahu Wa Ta'ala ነቢ ሙሐመድን በማን መመካት እንዳለባቸው ለምንስ አላህ ላይ መመካት እንዳለባቸው የተገለጸበት የቁርአን አያ ነው። አላህ Subhanahu Wa Ta'ala ዐዚዝ ነው፣ አሸናፊ ነው። ለሙእሚኖች ጠላትን፣ አደጋን፣ የሚያስከፋቸውን ነገር ይከላከላል። ረሒም አዛኝ ነው፣ የሚያስፈልጋቸውን ነገር ያደርግላቸዋል። እንደዚሁ የራ አላህ ሱብሓነሁ ወተዓላ ያያል፣ ሁሉንም ነገር ያያል። ልዩ የሆነ ደግሞ ጥበቃና ክትትልን ለሙእሚኖች ያደርጋል። ሶላት ላይም በምትቆምበት ጊዜ ያያል። ሁሉም ኸይር ስራ ሲሰራ መጥፎም ስራ ሲሰራ ያያል። ላክን ለየት ባለ መልኩ ሶላት ላይ ስትቆም፣ ስጁድ ላይ ስትሆን፣ ከሙእሚኖች ጋር ስትሆን ያይሃል ለምን አለ ከተባለ አላህ Subhanahu Wa Ta'ala እንደሚያየው ያወቀ ሰው፣ ሶላት ውስጥ አላህ ለሱ ቅርብ መሆኑን ያወቀ ሰው ሶላት ላይ ይፈራል፣ ኹሹዕ ይኖረዋል፣ አላህን ይፈራል፣ ይተናነሳል፣ በሙሉ ልቡ ለአላህ ይሰግዳል። ሰላቱንም አሟልቶ በሚጠበቅበት መልኩ ይሰግዳል። ይህን ያደረገ እንደሆነ ደግሞ ሌሎችም ስራዎቹ ያማሩና የተስተካከሉ ይሆናል። ሶላቱ ካማረና ከተስተካከለ ሌላው ስራ ላይም አላህ ይረዳዋል፣ ኢማኑም ይስተካከላል። እነሆ ወሰሚዑል ዓሊም ሁሉን የሚሰማ ሁሉን የሚያውቅ ጌታ። የድምጾች መብዛት የቋንቋዎች መለያየት አላህን ስብሓነሁ ወተዓላ የሰዎችን ፍላጎት እንዳይሰማ፣ እንዳያቅ፣ እንዳይለይ አያደርገውም። የሰው ልጆች ሁሉ በአንዴ ወደ አላህ ቢጮሁ ሁሉንም ሰምቶ ለሁሉም መልስ ይሰጣል ስብሓነሁ ወተዓላ። ሁሉንም ለይቶ ያውቃል ስብሓነሁ ወተዓላ። ወቀውሉሁ በሌላኛውም የቁርአን አያ ወማ ተኩኑ ፊ ሻእኒን ማንኛውም ነገር ላይ አትሆንም፣ የዲንም ይሁን የዱንያ ጉዳይ ላይ አትሆንም። ወማ ተትሉ ሚንሁ ሚን ቁርአን እንደዚሁም በጊዜህ ቁርአንንም አታነብም፣ አላህ ያወረደው የተከበረውን ቁርአን አታነብም። ወላ ተዕመሉነ ሚን ዐመሊን እንዲሁም ማንኛውንም ስራ አትሰሩም፣ ኢላ ኩና ዐለይኩም ሹሁዳ እኛ እናንተን ብናያችሁ እንጂ ተግባራችሁንም ብናውቀው እንጂ ኢዝ ቱፊዱነ ፊህ ስራውን በምትሰሩበት ጊዜ ምን እያደረጋችሁ እንዳለ፣ የት እንዳላችሁ፣ ምን እየሰራችሁ እንዳለ ብናቅ እንጂ ይላል። ያኔ ሁሌም ከእናንተ ጋር ነን፣ እንከታተላችኋለን፣ የምታደርጉትን እናውቃለን፣ በመልካሙ መልካም እንመነዳችኋለን፣ በመጥፎም እንቀጣችኋለን ማለት ነው። ብዙ ጊዜ አላህ Subhanahu Ta'ala እና ይላል፣ እኛ ይላል። አላህ Subhanahu Ta'ala አንድ አይደለም ማለት ነው የሚሉ ሹብሃ ያለባቸው አሉ። አላህ Subhanahu Ta'ala ራሱን እኛ ያለ ነው የሚናገረው፣ ራሱን ለማክበር ማለት ነው። እንደዚሁ እኛ የሚለው ብዙ ጊዜ የበላይነቱን ለመግለጽ፣ ውለታውን ለመግለጽ፣ የሰራቸው ትልልቅ ሀያል ተግባራትን ለመግለጽ በሚፈልግበት ጊዜ ነው እኛ እያለ የሚናገረው። ተውሂድን አስመልክቶ አምልኮን አስመልክቶ ሲናገር ግን እኔ ብሎ ነው የሚናገረው። እንደዚሁ ስላሴን ለማመን ወይም ደግሞ ለስላሴ ማስረጃ ለማድረግም ሲሞክሩ እንደ አይነት አገላለጾችን ያመጣሉ። እኛ ከተባለ ሶስት ብቻ አይደለም። እኛ ከተባለ ሶስትም ብቻ አይደለም ይዘው አምስትም፣ ስድስትም፣ መቶም፣ አንድም ሺህ እኛ ነው የሚባለው። በሶስት ለመገደቡ ሌላ ማስረጃ ያስፈልገዋል። ላኪን አላህ ራሱን ለማላቅ ልቅናም የሚገባው ጌታ ነው አይደለም እሱ። አላህ Subhanahu Ta'ala የሰው ልጆችም አንዳንዴ ራሳቸውን ከፍ ሲያደርጉ እኛ እያሉ ይናገራሉ። ይህን ኢሕሳን ማለት ይሄን ይመስላል። ምንጊዜም አላህ Subhanahu Ta'ala እኔን ያየኛል፣ አላህ Subhanahu Ta'ala ይከታተለኛል፣ እነሆ እኔም እሱን እንደማየው ላመልከው ይገባል፣ እኔ ባላየው እሱ ያየኛልና። ሙእሚኖች በአኺራ እንጂ አላህን በአዱንያ አያዩትም። ትክክለኛ ሙእሚኖች አላህን አኺራ ላይ ያዩታል። ላኪን አዱንያ ላይ እንደምታየው አምልከው ሲባል ሙእሚን ኢማኑ የተሟላ ሲሆን፣ ኢማኑ ያማረ ሲሆን ልክ አላህን Subhanahu Ta'ala ከመፍራቱ ከመከጀሉ ለአላህ ከመተናነሱ አላህን እንደሚያየው አይነት ስሜት ይሰማዋል ኸይርን ስራ በሚሰራበት ጊዜ። ወደሊሉ ሚነ ሱና እስካሁን ለተጠቀሱ ነገሮች ከሐዲስ ማስረጃ ሐዲሱ ጅብራኢል የጅብሪል ሐዲስ ነው። አልመሽሁር ታዋቂ የሆነው የጅብሪል ሐዲስ ነው። የጅብሪል ሐዲስ ከተባለ ቀጥሎ ያለው ነው መሽሁር የሆነ የታወቀው ሐዲስ። አን ዑመር ብን አልኸጣብ ከነቢ ሰለላሁ ዐለይሂ ወሰለም ባስተላለፉት መሰረት ቃለ ዑመር አሉ በይነማ ነሕኑ ጁሉሱን ዒንደ ረሱሊላህ እኛ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ሳለ ኢድ ጠለዐ ዐለይና ረጁል አንድ ሰው ብቅ አለ። ሸዲዱ በያድ ቲያብ ልብሱ በጣም ነጭ የሆነ፣ ሸዲዱ ሰዋድ ሸዕር ጸጉሩም እንደዚሁ እጅግ በጣም ጥቁር የሆነ፣ ላ ዩራ ዐለይሂ አተሩ ሰፈር የመንገደኝነት ምልክት አይታይበትም። ወላ ያዕሪፉሁ ሚና አሐድ ከኛ ውስጥም ማንም የሚያውቀው ሰው የለም። በሆነ በር በኩል ብቅ አለ ወይም ደግሞ በሆነ አቅጣጫ መጣ፣ ከሆነ አቅጣጫ በድንገት መጣ። ይህን ግለሰብ እኛ አናውቀውም። የአካባቢ ሰው ነው እንዳንል ማናችንም አናውቀውም። መንገደኛ ነው እንዳንል ደግሞ የመንገደኛ ምልክት አይታይበትም። ልብሱ እጅግ በጣም ንጹህ ነው፣ ያውም ነጭ ነው።
ጸጉሩም እንደዚሁ ለአቧራ ለተለያዩ መንገድ ላይ ለሚገጥሙ ነገሮች የተጋለጠና የቆሸሸ ጭብርር ያለ ጸጉር አይደለም። ምንም መልኩ የመንገደኝነት ምልክት አይታይበትም። መጥቶ ገባ። ይህ አስገራሚ ነገር ነው። ፈጀለሰ ኢለ ነቢ፣ ነቢ ጋር ሰለላሁ ዐለይሂ ወሰለም ቁጭ አለ። ፈአስነደ ሩክበተይህ ኢላ ሩክበተይህ፣ ጉልበቱንም ወደ ጉልበታቸው አስጠጋ። ወወደዐ ከፈይህ ዐላ ፈኺዘይህ፣ መዳፎቹንም ጉልበቶቹ ላይ አስቀምጧል። አንዳንድ ዑለሞች የነቢዩ ጉልበት ላይ ይላሉ፣ በጣም ከመቅረቡ የመጣ ማለት ነው። ሌሎች ደግሞ የራሱ ጉልበት ላይ አስቀመጠ ይላሉ። ይሄም ያማረው አቀማመጥ ነው። ዒልም መማር የሚፈልግ ሰው እውቀት የሚሰጥበት ቦታ ላይ ጣሊበል ዒልም በአቀማመጡም ጭምር የጣሊበል ዒልም አደብ ሊኖረው ይገባል። ቁርአንን፣ ሐዲትን፣ ዒልምን ሰዎች ሊያከብሩት ይገባል። ዒልምን ባከበሩት ቁጥር ዒልሙ ይገባቸዋል። ዑለሞችን ባከበሩ ቁጥር ከዑለሞች ከሚወስዱት እውቀት ይጠቀማሉ፣ በረካ ይኖረዋል። ኢዘን ጅብሪል ዓለይሂ ሰላም ወደ ነቢ ሰለላሁ ዐለይሂ ወሰለም ጠጋ ብሎ ቁጭ አለ። ያማረ አቀማመጥም ተቀመጠ። ወቃል ከዛም አለ ያ ሙሐመድ፣ አንተ ሙሐመድ ሆይ አኽብርኒ ዐነል ኢስላም፣ እስኪ ስለ እስላም ንገረኝ አላቸው። ነቢዩን ሰለላሁ ዐለይሂ ወሰለም ሲያናግራቸው ሁሉ አካባቢው ላይ ያሉ ሰሐቦች በማያናግሯቸው መልኩ ነው ያናገራቸው። ያ ሙሐመድ ነው ያላቸው። እዘን ይህ ሰው ከሌላ ቦታ የመጣ ነው። ብዙ ጊዜ ከገጠር የሚመጡ ሰዎች ናቸው ነቢዩን ያ ሙሐመድ ያሉ የሚጠሯቸው። ወይላ እስልምና ውስጥ የገቡ እስልምናቸው ያማረ ከረሱል ጋር ሰለላሁ ዐለይሂ ወሰለም ለረጅም ጊዜ የቆዩ ሰሐቦች ያ ሙሐመድ አይሉ፣ ያ ረሱላላህ፣ ያ ነቢየላህ ነው የሚሏቸው። ይሄም ያማረ አጠራር ነው። አላህም ስብሓነሁ ወተዓላ ሲጠራቸው ያ አዩሃ ነቢዩ፣ ያ አዩሃ ረሱሉ ያለን የጠራቸው ነው። ይሄም አንድ ውስጣቸው ላይ ጥያቄ አስነስቷል። ለምን ይሆን እንደዚህ የሚያደርገው ማን ነው እንዲሉ አድርጓቸዋል። የበለጠ ማን ነው እንዲሉ አድርጓቸዋል። ስለ እስላም ንገረኝ፣ ምንድነው እስላም ብሎ ጠየቃቸው። ፈቃለ ረሱሉላህ ነቢዩ መለሱለት፣ አልኢስላሙ እስላም ማለት አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወቱቂሙ الصلاة ወቱእቲ ዘካተ ወተሱመ ረመዳን ወተሑጀ አልበይተ ኢን እስተጣዕተ ኢለይሂ ሰቢላ። ከዚህ በፊት የተብራሩትን እስላም ማለት የአላህን ብቸኝነት መግለጽ፣ የአላህን ብቸኝነት ማመን ነው። በነቢ ሙሐመድ ነቢይነት ማመን ነው። ሶላትን መስገድ ነው። ዘካን መስጠት ነው። መጾም ነው። ሐጅ ማድረግ ነው። ጉዞ ከቻልክ ሐጅ ማድረግ ነው ብለው መለሱለት። ቃለ ሰደቅት እውነትህን ነው አላቸው። ፈዐጅብና ዑመር አሉ ገረመን በጣም። የስአሉሁ ወዩሰድቁሁ እንደው እንደ እውቀት ፈላጊ ጠይቋቸው መልሶ ደግሞ እውነትህን ነው አላቸው። በተለምዶ የሚጠይቅ ሰው መልስ ሲሰጠው ጀዛከላህ ኸይረን አሕሰነላህ ኢለይክ ባረከላህ ፊክ ብሎ አመስግኖ ነው የሚያልፈው እንጂ እውነትህን ነው አይልም። እውነትህን ነው ማለቱ ያውቃል ማለት ነው። እንደዚሁም በዙሪያ ያሉ ሰዎችንም እንዲገረሙ ያደርጋቸዋል። እንዳላዋቂ ጠይቆ ሲያበቃ እውነትህን ነው ማለቱ። ثم قال ቀጥሎም አለ فأخبرني عن الإيمان ኢማን ምንድን ነው? ኢማን ማለት ምንድን ነው ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره አሉት። ኢማን ብሎ ማለት በአላህ ማመን ነው፣ በመላኢኮች እንደዚሁ በመጻሕፍት፣ በነቢያት፣ በመጨረሻው ቀንና በቀደር ማመን ነው አሉት። ካሁን ቀደም በተብራራው መሰረት እነዚህ የኢማን መሰረት ናቸው። ቃለ ሰደቅት እውነትህን ነው አላቸው። ቃለ አንም አለ ፈአኽብርኒ አኒል ኢሕሳን ስለ ኢሕሳን ንገረኝ፣ ኢሕሳን ማለት ምን ማለት ነው አላቸው። ቃለ ነቢዩ አሉት አን ተዕቡደ አላህ አላህን መገዛት ነው፣ ከአነከ ተራህ ልክ እንደምታመልከው አድርገህ፣ ፈኢን ለም ተኩን ተራህ አንተ እንደምታመልከው እንደምታየው፣ አን ተዕቡደ አላህ አላህን ማምለክ ነው፣ ከአነከ ተራህ ልክ እንደምታየው አድርገህ፣ ፈኢን ለም ተኩን ተራህ ልክ እንደምታየው አድርገህ ማምለክ ካልቻልክ ፈኢነሁ የራክ እሱ እንደሚያየህ አድርገህ ማምለክ ነው አሉት። ስራን ማሳመር አላህ ያየኛል ማለት ኢኽላስ ኖሮ ለአላህ ብቻ ብለህ ማድረግ ማለት ነው። ቃለ ቀጥሎ አለ አሁንም ጅብሪል ፈአኽብርኒ ዐን ሰዓة እስቲ ስለ ቅያማ ንገረኝ አላቸው። መቼ ነው ቅያማ? ቃለ ነቢዩ አሉት መልመስኡሉ ዐንሃ ተጠያቂው ስለ እሷ እየተጠየቀ ያለው ሰው አይደለም፣ ቢአዕለመ የሚያውቅ አይደለም፣ ሚነ ሳኢል ቢአዕለመ የበለጠ የሚያውቅ አይደለም፣ ሚነ ሳኢል ከጠያቂው ማለትም የኔም ያንተም እውቀት አንድ ነው። አንተ ቅያማ መች እንደሆነች የማታውቅ ከሆነ እኔም ቅያማ መች እንደሆነች አላቅም። ከሰው ልጆች ቅያማ መች እንደሆነች የሚያውቅ ማንም የለም። መላኢኮችም ቅያማ መች እንደሆነች አያውቁም። የስአሉነከ ከአነከ ሐፊዩን ዐንሃ ቅያማ በድብቅ የተነገረችህ ይመስል መች ናት እያሉ ይጠይቁሃል። ቁል ዒልሙሃ ዒንደላህ፣ ቅያማ መች እንደሆነች የሚያውቀው አላህ ብቻ ነው። በድንገት እንጂ አትመጣም። ምን አዘጋጅተህላታል? ስለ ቅያማ መች ነው ያለ የሚጠይቅ ምን አዘጋጅቶላት ነው? ፈአማ አለዚነ አመኑ፣ እነዚያ ትክክለኛ ኢማን ያላቸው ሰዎች ሙሽፊቁነ ሚንሃ ይፈራሉ። የቅያማ ጉዳይ ያስፈራቸዋል። ውስጡ ላይ ስንትና ስንት ውርደት ስቃይ እንዳለ ስለሚያውቁ እነዚያ ሙጅሪሞችና አላዋቂዎች የት አለ ቅያማ፣ መች ነው ቅያማ እያሉ ያሾፋሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም እኔም አንተም እኩል ነን ቅያማን በተመለከተ አሉት። ጅብሪል ስለሆነ አይደለም እንደዚህ ያሉት፣ ሌላም ሰው ቢሆን ያው ነው፣ ማንም አያውቅም። ቃለ ፈአኽብርኒ ዐን አማራቲሃ፣ እንግዲያውስ መቼ እንደሆነች በትክክል ካልነገርከኝ እስቲ ምልክቶቿን ንገረኝ አላቸው። ቃለ ነቢዩ አሉት أن تلد الأمة ربتها፣ ሴት አገልጋይ ባሪያ ሴት አገልጋይ አለቃዋን በወለደች ጊዜ ነው። ሴት ባሪያ አለቃዋን መውለዷ የቅያማ ምልክት ነው። وأن ترى الحفاة ጫማ ያልነበራቸው ሰዎችን፣ العراة ልብስ ያልነበራቸው ሰዎችን፣ العالة ድሃ የነበሩ ሰዎችን፣ رعاء الشاء በግ ጠባቂ ፍየል ጠባቂ የነበሩ ሰዎችን ማየት ነው። يتطاولون في البنيان ህንፃ ላይ ግንብ ላይ ፎቅ ላይ ሲፎካከሩ ማየት ነው አሉት። ሁለት የቅያማ ምልክቶችን ነገሩት። ቅያማ መቼ እንደሆነች ባትነግረኝ እንኳ ምልክቶቿን የመቅረቧን ምልክት ንገረኝ ሲላቸው አንደኛው ሴት ባሪያ ልጅ አለቃዋን መውለድ ነው አሉት። በተለያየ መልኩ ተተርጉሟል። አኽር ዘመን ላይ ባሪያ እንደሚበዛ የሚያሳይ ነው። አንድ ወንድ ባሪያን ሴት ባሪያን ገዝቶ ያገለገለችው እሱ ጋር እየኖረች ሳለ ከጊዜ በኋላ አርግዛ ወልዳ ከዛ በኋላ አለቃዋ እሷን እንደማይፈልጋት እስከሷ ቢለያይ እሷ ወይም ከአለቃዋ ብትለያይ እማ ቢሸጣት ወይም ለሌላ ሰው ስጦታ ቢሰጣት ልጁን እዛው ጥላው ነው የምትሄደው። እሷ ባሪያ ናት፣ ልጁ ባሪያ አይደለም፣ ነፃ ነው። ከጊዜ በኋላ ልጅ አድጎ ለራሱ ባሪያ ሲፈልግ ባሪያ በሚገዛበት ጊዜ ይህችን ሴት ሄዶ እናቱን እንደ ባሪያ ገዝቶ ሊያመጣት ይችላል። እሱ ሳያቅ እንደ ባሪያ ይገዛታል፣ አለቃዋም ይሆናል። ወይም ደግሞ ወንድ ባሪያን ገዝቶ ከሱ ከወለደች በኋላ የወለደችው ልጅ እሷን እንደ አለቃ ቁጭ ብሎ ያዛታል። እንደዚሁ ወላጆቻቸው የሚበድሉ ልጆችም ይበዛሉ ተብሎ ተፈስሯል። ልጆች ቁጭ ብለው እናት ትካድማለች፣ እናትም ቁጭ ብለው ያዛሉ። ይሄ ከቂያማ ምልክት አንዱ ነው። ሌላኛው ደግሞ ጫማ ያልነበራቸው፣ ገመናቸው የሚሸፈኑበት ልብስ ያልነበራቸው፣ እጅግ በጣም ድሆች የነበሩ ገጠር ላይ ጫካ ላይ ከበግ ጋር ከፍየል ጋር ይኖሩ የነበሩ ሰዎች ወደ ከተማ በመምጣት ያማሩ ቤቶችን እየሰሩ ህንፃዎችን እየገነቡ በገንዘብና በረዣዥም ህንፃዎች ሲፎካከሩ ታያለህ። ይህ የቂያማ ምልክት ነው። በዘመናችን እየታየ ነው። ከ30 ከ20 ዓመታት በፊት ከፈረስ ጋር ከግመል ጋር ከዶሮ ጋር ይኖሩ የነበሩ ሰዎች በ10 በ12 በ20 ዓመታት ውስጥ ወደ ከተማ በመዞር ከበግና ፍየል በመራቅ በፎቆችና በብር በወርቅ ሲፎካከሩ ይታያል። የቂያማ ሌሎችም ምልክቶች አሉ። ቃለ ፈመዳ ከዛም ይህ ጠያቂ ሄደ። ፈለቢትና መልየን እኛ የተወሰነ ጊዜ ቆየናል። ፈቃለ ያ ዑመር ነቢዩ አሉ አንተ ዑመር ሆይ አትድሪ ታውቃለህ መን ሳኢል ይህን ጥያቄ ሲጠይቅ የነበረው ማን እንደሆነ ታውቃለህ? እንዲህ አሉኝ። ቁልቱ አልኳቸው አላሁ ወረሱሉሁ አዕለም አላህና መልእክተኛው ይወቁ እኔ አላቅም፣ አላህና መልእክተኛው ያውቃሉ እኔ አላቅም አልኳቸዋል። ቃለ ነቢዩ አሉኝ ሃዛ ጅብሪሉ ይህ እኮ ጅብሪል ነው። አታኩም ወደ እናንተ መጥቶ ነው። ዩዓሊሙኩም ሊያስተምራችሁ አምረ ዲኒኩም የዲናችሁን ጉዳይ ሊያስተምራችሁ ሰው ተመስሎ መጥቶ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም መልስ ሰጡት። ይህ እጅግ በጣም ትልቅ የሆነ ሐዲስ ነው። የእምነት መሰረቶችን ሰብስቦ የያዘ ሐዲስ ነው። እንደዚሁ የእምነት ደረጃዎችንም ሰብስቦ የያዘ ሐዲስ ነው። እንደዚሁ ቅያማን ከአላህ ውጪ ማንም እንደማያውቃት ቅያማ መች እንደሆነች ከአላህ ውጪ ማንም እንደማያቅ የተገለጸበት ሐዲስ ነው። فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። السلام عليكم ورحمة الله وبركاته።